ኡስታዝ አቡበከር አህመድ በሼህ ፋጢማ ቢንቲ አይነ ስውራን ትምህርት ቤት በመገኘትም ጉብኝት ማድረጋቸውና እንዲሁም ደግሞ ችግሮቹ እንዲፈቱ ማድረጋቸውን ገልጸዋል። ሙሉ መረጃውን ላደርሳችሁ። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽህፈት ቤት ኃላፊ የሆኑት ኡስታዝ አቡበከር አህመድ ከአዲስ አበባ ትምህርት ቢሮ ኃላፊ ከሆኑት አቶ ዘላለም ጋርም በጋራ በመሆን በክብርት ሼህ ፋጢማ ቢንቲ ሙባረክ አይነ ስውራን አዳሪ ትምህርት ቤት በመገኘትም ጉብኝት ማድረጋቸውን ገልጸዋል። ታዲያ በጉብኝቱ ወቅት ማለት ነው ስለ ሙስሊም ተማሪዎች አያያዝና የተሰሙ ስለቆዩ ቅሬታዎች ከትምህርት ቤቱ አስተዳደርና ከተማሪዎች ጋርም ሰፊ ውይይት መካሄዱም ተገልጿል ማለት ነው። በዚህም መሰል ችግሮች ዳግም እንዳይፈጠሩና ለተፈጠሩትም ዘላቂ መፍትሄ መፈለግ ላይ መግባባት መደረሱም ተነግሯል። ችግሮችን ለመፍታት በተደረገው ጥረትም ችግሩ የተፈታም ሲሆን ሙስሊም ተማሪዎች የጀማዓ ሰላት የሚሰግዱበት ቦታ መመቻቸቱና ሰላታቸውን በወቅቱ መስገድ መቻላቸውን በጉብኝታችን ወቅትም ለማረጋገጥ ችለናልም ብለዋል። ታዲያ ችግሩ እንዲፈታ ትብብር ላደረጉ የትምህርት ቤቱ አስተዳደርና የከተማችን ትምህርት ቢሮ ኃላፊዎች እጅግ አድርጌ ለማመስገን እወዳለሁ ሲሉም ኡስታዝ አቡበከር አህመድ